ደጉላው ነኝ። እንግዲህ ከሰሞኑ ደግሞ ይህ ከላይ የምትመለከቱት ግለሰብ ላይ አንዳንድ ነጥቦች እየተነሱ ነው። እኔ ግን ስለ ግለሰቡ ላወራ አይደለም፣ ለሌሎቻችሁ መማሪያ ይሆናል ብዬ ያሰብኳቸውን በሱ ህይወት ዙሪያ ላይ የተነሱ ነጥቦችን ከህግ አንጻር እንመለከታለን። እንግዲህ በሀገራችን የወንጀል ህግ፣ የቤተሰብ ህግ የተመለከቱ ጉዳዮች አሉ። ይኸውም አንድ ሰው ትዳር ለመመስረት አስቀድሞ በህግ የጸና ጋብቻ ሊኖረው አይገባም። ታዲያ ከዚህ ጋር ተያይዞ አንድ ሰው በህግ የጸና ጋብቻ እያለው ትዳር የለኝም ብሎ ሌላ ጋብቻ ወይም ደግሞ ሌላ ትዳር በተንኮል የመሰረተ እንደሆነ የወንጀል ተጠያቂነት እንዳለበት ተደንግጎ ይገኛል። ከዚህም ባሻገር አንድ ሰው በህግ የጸና ጋብቻ እያለው ከሌላ ሰው ጋር ያልተገባ ጾታዊ ግንኙነት ፈጽሞ የተገኘ እንደሆነ በአመንዝራነት ወንጀልም እንደሚቀጣ ተደንግጎ ይገኛል። ስለዚህ እንግዲህ በዚህ ልጅ ዙሪያ የምንሰማቸው ነገሮች እውነት ነው ውሸት ነው በማስረጃ ተመዝኖ ሊረጋገጥ ይገባል። ነገር ግን ጋብቻ እያለው በህግ የጸና ትዳር እያለው ትዳር የለኝም ብሎ ሌላ ትዳር የመሰረተ እንደሆነ የወንጀል ተጠያቂነት ይኖርበታል። በመቀጠልም ደግሞ ጾታዊ ግንኙነትም ካደረገ በዚሁ ልክ የአመንዝራነት ወንጀልም ሊከተለው ይችላል እላለሁ። አመሰግናለሁ።
እንግዲህ እንደሰማችሁት ነው የሩታ ጠበቃ ምላሽ ሰጥቷል ማለት ነው ውዶችዬ። ትላንትና እንግዲህ የሩታ ጠበቃ ሚስጥር እንደተናገረውና አብርሃም ላይ ብዙ ሴራ እየተሴረ እንደሆነ እንዲሁም ደግሞ ካላመንክም ጠበቃውን አገናኛለሁ ዘመዴ ስለሆነ ሚስጥሩን ነግሮኛል ብሎ እንግዲህ ተናግሮት ነበረ። ትላንትና የመጣ አንድ ሽልጥልጥ የሆነ ወንድ ማለት ነው። አብርሃምም የእሱን ሀሳብ እንግዲህ ለመስማት ሞክሯል። እንዲሁም ፍቺውን እፈጽማለሁ የሚል እፈርማለሁ የሚል መልእክት ነበረ ያስተላለፈው ማለት ነው ውዶችዬ። ለማንኛውም የሩታ ጠበቃ እውነት ሚስጥር አሳልፎ ሰጥቷል ወይ የሚለው ነገር እናያለን። ሰላም ጤና ይስጥልኝ። በመላ ዓለም የምትገኙ ውድና እንቁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እና እንግዲህ ውዶችዬ እንዴት ናችሁ? የሩታና የአብርሽ ነገር እንዴት ይዟችኋል? እንግዲህ ነገሩ እየተጧጧፈ እየባሰበት እየባሰበት እየሄደ ነው ያለው። እንግዲህ ማርክም ሩታም አብርሃምም ትላንትና ብቻ ብዙ ልክስክሶችም መጥተው ነበር። ከማርክ ውጭ የመጡት ያው ታውቃላችሁ ፍርፋሪ ለቃሚዎች ናቸው። ከአብርሽ የተረፈ ለመልቀም ነው የመጡትና ፈረንጁም ለቆ ነበረ። ብዙዎቻቸው ቪዲዮ ለቀዋል። ነገር ግን ደግሞ እውነታው ያለው እንግዲህ ሩታና ሩታ ጋር እንደሆነ ብዙዎቻችን እናውቃለንና እንደውም ብዙዎቻችሁ ሩታን ሰድበሻት ነበር ላላችሁኝ እኔ ሩታን አልሰደብኳትም። የሰደብኳት ከመሰላችሁ በዚህ አጋጣሚ ይቅርታ መጠየቅ እፈልጋለሁ አስቀድሜ ማለት ነውና እውነት ለመናገር እንደዚህ አይነት ጠበቃ አለው የሀገራችን ላይ ሚስጥርን አሳልፎ የሚሰጥ። ምክንያቱም ጠበቃ ማለት እኮ የግል ጠበቃ ስትቀጥሩ ሚስጥራችሁ ሚስጥሬ ብሎ የሚይዝ ነው እንጂ አይደለም ለዘመድ ለእናቱ ልጅ ራሱ ለእናቱ አይነግርም፣ አይደለም ለእናቱ ልጅ ማለት ነው። እና የአስተሳሰብ ድክመት አጋጥሟቸው ካልሆነ በስተቀር ሰውን ለማጃጃል በዚህ ልክ ርቃችሁ መሄድ ግን አልነበረባችሁም። ቢያንስ ይነቃብኛል ብላችሁ ማሰብ ነበረባችሁ እና አብርሽ ማለት ነው። ሆኖም እንግዲህ ሩታ አሁንም ቢሆን ኢንስታግራሟ ላይ story ላይ ብዙ ነገሮች እየለጠፈች ትገኛለች። ማታ ቲክቶክ ላይም ገብታ ብዙዎች ስታመሰግን ነበረ። እግዚአብሔር ስለሚወደኝ እናንተን ሰጠኝ አመሰግናለሁ ስትል ነበረ እና በአቋሟ ምንም ንቅንቅ እንደማትልና ወደ ፍርድ ሂደቱ ፍርዱም እንግዲህ እየተካሄደ እንደሆነና የቀረው የአብርሃም ፊርማና ፊርማ ብቻ እንደሆነ ተናግራለች። በቃ ይቺ ልጅ ቆርጣለች፣ ወስናለች። ማንም ሊያስቆማት አይገባም ማለት ነው እና ስለዚህ ማርክም ቢሆን እኔ ማታም ተናግሬዋለሁ። እውነት ለመናገር ብዙ ነገር ብዙ መስዋዕት ከፍልሃል፣ ብዙ አድርገሃል። አንተ ማለት በጣም አስተዋይ፣ ጀግና፣ ጠንካራ፣ ጎበዝ፣ በቃ አርቆ አሳቢ ልጅ ነህ። በቃ እስከ ዛሬ ድረስ ከሩታ ጎን በመሆን ስጋ ሳያሸንፍህ፣ አንዳንዴ እኮ ስጋ ያሸንፈናል አይደለ? የሆነ ሰው ዘመዳችን ከሆነ ወደዛ እናዳላለን እና ማርክ ጋር እንደዛ አይነት ነገር የለም። ለእውነትና ለእውነት ነበረ ሲቆም የነበረው ማለት ነው። እና ለእውነት በመቆሙ ደግሞ ብዙ ችግሮች፣ ብዙ ዛቻዎች፣ ብዙ ማስፈራሪያዎች እየደረሱበት ነበረ። ያም ሆኖ ግን አልበገር ብሎ ትላንትና ለአንዴና ለመጨረሻ ጊዜ ሩታን አግኝቶ ሲያናግራት ነበረ። ይሄ ነገር ይቅርባችሁ፣ ጥሩ አይደለም፣ ለምን ታፈርሳላችሁ ትዳራችሁ ምናምን እያለ ነበረ። ነገር ግን ሩታ እንደቆረጠች፣ እንደወሰነች፣ እንደተጎዳች፣ እንዳዘነች፣ በሱ ተስፋ እንደቆረጠች ነው የነገረችው። ሊጫናትም አልፈለገም። ሀሳቧ ተስማምቶ በቃ እሺ ነው ያላትና ይህ ልጅ እውነት ሊመሰገን ይገባል እንጂ ሊወቀስ አይገባም። ምክንያቱም ምንም ያደረገው ጥፋት ለእኔ አልታየኝም። ምናልባት ለእናንተ የታያችሁ ጥፋት ካለ comment ላይ ብጽፉልኝ እኔ ደስ ይለኛል። ምክንያቱም በቃ ታረቁ ከማለት ውጪ ምንም እንትን ሌሎቹ እኮ እንዳውም አንዴ ሚስት እያመጡ፣ አንዴ ውሽማ እያመጡ፣ አንዴ ሌላ ወሬ እያመጡ፣ አንዴ ወንድም፣ አንዴ አክስት እያሉ እያመጡ ነገሩ እንዲሰፋ፣ እንዲለያዩ፣ ለዚህ ደረጃ እንዲዳረሱ ያደረጉት ከአብርሃምና ከሩታ ጎን ነን ብለው የሚያስቡ ልጆች ናቸው። ማርክ ግን በአጭር ጊዜ መጥቶ ነገሮችን ለማስተካከል ከመጣር ውጪ የእነሱን ውድቀት፣ የእነሱን ትዳር መፍረስ ምክንያት ሊሆን አይችልም በፍጹም። እንዴት ሆኖ ነው ሊሆን የሚችለው? ምን አይነት አስተሳሰብ ነው ያላችሁ? ለነገሩ ከዚህ የዘለለ ብታስቡ ነበር እኔ የሚገርመኝ ማለት ነው። ምክንያቱም ምድረ ያልተማረ ዥልጥ ተሰብስቦ እዛ ለራሱ ጥቅም ብቻ የሚሯሯጥ፣ ይሄ ዶላር ያሰከረው በሙሉ ጭንቅላታቸው በዶላር የተደፈነ፣ ለጥቂት ሳንቲም ብለው ወንድማቸውን እህታቸውን አሳልፈው የሚሰጡ አረመኔዎች የተሰበሰቡበት group ነው ያ group እንደሆነ ሁሉም ግሬስ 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 ብለው ተሰብስበው ማለት ነውና አንዳች ነገር ግርስርስ ያድርጋችሁና እውነቴ ነው የምላችሁ። እኔ በግሌ በጣም ነው የገረመኝ። እንዴ እነዚህ ልጆች ምን ነካቸው እስከምል ድረስ። ቢያንስ ሰው የሆነ በቃ እሺ ዛሬ ተሳሳተ፣ ነገም ስህተት፣ ከነገ ወዲያም ስህተት፣ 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 በቀል፣ በደል፣ ጥፋት፣ ሴራ፣ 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 ሴራ ብቻ። ተከፍሏቸው እንደሆነ እናውቃለን እኮ፣ ሄርሜላ ከፍሏቸው እንደሆነ፣ ሄርሜላ አብርሽን አደንዝዛው እንደሆነ፣ ሄርሜላ አብርሽ ላይ የሆነ ነገር አሰርታ እንደሆነ ምናምን እኮ መረጃዎች አሉን። ግን ደግሞ እስኪ ዝም እንበላቸው ብለን ነበረ። ከአሁን በኋላ ግን ዝም የሚል አንደበት የለንም። እቺ ልጅ ፍቺዋን እስካልፈጸምክ ድረስ አብርሃም፣ የሰው ወሬ እስከሰማህ ድረስ፣ ራስህ ከልብ አዝነህ ተጸጽተህ ከልብ ይቅርታ እስካልጠየካት ድረስ እመነኝ አብርሽ፣ እኛም እንግዲህ ከሩታ ጎን መቆማችን እንቀጥላለን። ማንም አያስቆመንም። ምናልባት ማርክን ልታስቆሙት ትችላላችሁ። በአካል የሚያገኟት ሰዎች ስለምታገኟቸው ልታስቆማቸው ትችላላችሁ። እኛን ግን ማስቆም አትችሉም። በቃ እኛን በጭራሽ ማስቆም አትችሉም። እና ይህንን ነገር ማመን አለባችሁ። ሲቀጥል ደግሞ ከአሁን በኋላ ይዛችሁት የምትመጡት ስራ ወይም ቪዲዮ ስትሰሩ የዥልጥ አታድርጉት፣ ያልተማረ ሰው አታድርጉት፣ የሆነ የእንከፍ አታድርጉት። እስኪ አስተውላችሁ ይህ ነገር ብናረግ ሰው ይነቃብን ይሆን፣ እንደዚህ ብንል ሰው ይመጣ ይሆን ብላችሁ ማሰብ አለባችሁ። እናንተ ግን ያንን ነገር እያሰባችሁ አይደለም፣ ዝም ብሎ በገገማው እየሄዳችሁ ነው ያላችሁትና ያንን ነገር አስተውላችሁ ቪዲዮ ስትሰሩ እንደዛ ብታደርጉ መልካም ነው እና የሆነ ታስታውቃላችሁ። መሪያችሁ አብርሃም ነው፣ እንደ አብርሃም ነው አስተሳሰባችሁ። በቃ እስኪ ቆፍጠን ነቃ ብላችሁ እንትን በሉ። ቢያንስ ይህንን ትዳር ለማዳን እንኳ አንዲት እርምጃ አልተራመዳችሁም። እንደው ሩታ እንዲያርገዋለች የተደበቀ ሚስጥር አለ ምናምን እንዲፈርስ ጉድጓድ ከማማስ ውጪ እንዲድን ግን ምንም ያደረጋችሁት ነገር የለም። እኔ እስካየሁት፣ እስከገባኝ፣ እስከተረዳሁት ድረስ ማለት ነውና ስለዚህ እውነት ከልብ ጓደኛ ከሆናችሁ፣ የምታስቡ ሰዎች ከሆናችሁ ልጁ ከልቡ እንዲጸጸት ምከሩት። ከልቡ እንዲያዝን፣ ከልቡ ይቅርታ እንዲጠይቅ፣ ከልቡ ትዳሩን ለማዳን እንዲጥር ማድረግ ነው ያለባችሁ እንጂ እንደዚህ አይደለም። ጓደኝነት ማለት ለእናንተ ይህ ከሆነ እውነት በጣም ያሳዝናል። በጣም ነው የሚያሳዝነው። እና ለማንኛውም እናንተ ይመቻችሁ። Like እና share፣ subscribe ማድረጋችሁ እንዳትረሱ። በጣም ወዳችኋለሁ። ደህና ሁኑ።